No, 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 don't touch. እንዳትነኪ ዕቃ። No, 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 don't touch. እንዳትነኪ ዕቃ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ ቤተሰብ በመሆን ተቀላቀሉ። እንዲሁም ደግሞ ቤተሰቦቼ like፣ share እንድታደርጉ ሁላችሁንም በትህትና ጠይቃለሁ። ያው እንግዲህ እህታችን በምስሉ ላይ እንዳያችኋት በዚህ በችግር ራሷን ስታ በዚህ አይነት መልኩ ነው ያለችው። እባካችሁ እህቶቼ ወንድሞቼ፣ እባካችሁ ራሳችንን እንጠብቅ፣ ራሳችሁን ጠብቁ። በእርግጥም አሁን ላይ በጣም ችግር ውስጥ ነው ያለነው። በሰው ሀገርም በሀገራችን ውስጥም ቤተሰቦቻችን ያሉበት ሁኔታ በጣም ያሳዝናል፣ ያሳስባል። ነገር ግን እብደት ቀላል ነው። ሁላችንም ስደት ላይ ያለነው መቼም ሀሳብ ደርሶብናል። ብዙ ስለምንናደድ በተለይ ደግሞ ሴቶች በአረቦች ልጆችም ጭንቅላታችን ስለተበረዘ ሌላ ነገር ሲጨመርበት አቅም አይኖረንም። አንዳንድ ጊዜ የአረብ ልጆች ሲገሉ እኛ እንፈርዳለን። ነገር ግን የሆነ ሀሳብና ብስጭት ሲጠና የምናደርገውን አናቀውም። እና እህቶች እባካችሁ ራሳችሁን ጠብቁ። በቤተሰብ ሊሆን ይችላል፣ በትዳር አጋር ሊሆን ይችላል፣ በገንዘብ ሊሆን ይችላል። ችግር ደርሶብን ግን ከሀሳብ እንግዲህ እብደት የሚመጣው ከሀሳብ ነው። ከሀሳብ ብዛት ምን እንደምናደርግ አናውቀውም። አንዳንድ ቀን አጋጥሟችሁ ከሆነ ከመጠን በላይ ስታስቡ የምትሰሩትን ልንሰራ ያሰብነውን ትተን ልንሰራ ያልፈልግነውን ነገር እንሰራለን።
ልናነሳ የፈለግነውን ትተን ልናነሳ ያልፈለግነውን ነገር እናነሳለን። ይሄ ለሁላችንም ግልጽ ነው። ብዙዎቻችን የሚገጥመን ነገር ነው። ድሮም ደግሞ ወንድሞቻችን እህቶቻችን እንዲሁም በባህር በምንም ሲመጡ የዛ ጊዜም ብዙ ነገር ሁነን አይተነዋል እና ጭንቅላታችን የበፊትም ብዙ ነገር ስላለው አሁን even አሁን ደግሞ አሁን ላይ ያለው ደግሞ በጣም የባሰ ስለሆነ፣ ሀገራችንን ቤተሰቦቻችን ችግር ውስጥ ስለሆኑ፣ ለምሳሌ በወሎ፣ በወለጋ ቤተሰቦቻችን በጣም ችግር ላይ ናቸው። ቤተሰቦቻችን የሞቱብን አሉ። ቤተሰቦቻችን የተፈናቀሉብን አሉ። ገንዘባችን የወደመብን አለን። እዚህ እስር ቤት ባሎቻችን፣ እህቶቻችን፣ ወንድሞቻችን፣ ልጆቻችን ብዙ ነገር እስር ቤት የሚሰቃይ የታመመብን አለ። ብዙ ሀሳብ አለ። ነገር ግን ውድ እህቶቼ እንዲሁም ወንድሞቼ ማለት ነው፣ ባካችሁ ራሳችሁን ጠብቁ። ከሀሳብ ከመጠን በላይ ሀሳብ የጭንቅላት መዛባትን ነው የሚያመጣው። ስለዚህ ራሳችሁን ጠብቁ። እኛ ሰላም ታልሆን፣ እኛ ስላሰብን ምንም የምናደርገው ነገር የለም። ፈጣሪ ያዘዘው፣ ፈጣሪ የፈቀደው፣ በዚህ ቀን ይሆናል ያለው ነገር ሰበብ ሆኖ በመፈናቀሉ ወይም በእስር ቤቱ ምክንያት ቤተሰቦቻችን የምንወደውን ሰው ወይም ደግሞ የምንወደውን ንብረታችንን ልናጣ እንችላለን እንጂ ነገር ግን ከዛ ቀድሞ አላህ በዚህ ሰዓት ይሄ ይሆናል ብሎ ስለጻፈው፣ እሱ ተጻፈው ውጭ የሚሆን ነገር ስለሌለ እባካችሁ ከራሳችን ሆነን ዱዓ እናድርግ፣ ራሳችንን እንጠብቅ። አሁን ይቺ ልጅ በዚህ አይነት ሁኔታ ሆና ሰው ከሌላት፣ በአሁን ሀገር ለመሄድ ሁሉ ነገር ችግር በሆነበት ሰዓት አስባችሁታል? እና እባካችሁ ራሳችንን እንጠብቅ። በቀዷና በቀደር እንመን። አላህ የቀደረው ነገር መቼም ቢሆን እንደማይቀር በእርግጥ አያስችልም። ቦክስና ጥፊ ለመካሪው ቀላል ነው ይባላል፣ ለሰጪው ቀላል ነው ይባላል እንጂ ያልደረሰበት ሰው አያውቀውም። ሶብር ይኑረኝ ቢል ላይችል ይችላል። ነገር ግን ያው እንደው እንደ ምሳሌ ነው። ሁላችንም ደርሶብን ስላየ ነው። ራሳችን እንጠብቅ በተቻለ መጠን። በሰው ሀገር ከባድ ነው። በሰው ሀገር ከባድ ነው።
ሰላም ጤና ይስጥልኝ፣ እንደምናመሻችሁ ውድ ተመልካቾቻችን፣ ከኤኬም ሚዲያ ለዚህ ሰዓት ያዘጋጀንላችሁ ዜናዎች መካከል አንዲት በግምታችን 40 ዓመት የሆነችው ሴት አስገራሚ ቪዲዮ ቲክቶክ ላይ እየሰራች ነው ተባለ። እች የምትመለከቷት ድንቅ ሴት የቲክቶክ ስሟ መዲና ሪያድ የምትባል ስትሆን chapstick ከመጠን በላይ መቀባትና ጸጥ ብላ ያለ ድምፅ ቪዲዮ ቀርጻ ቲክቶክ ላይ post የምታረግ ስትሆን ከተመልካቾቿ ዘንድ እውቅና አግኝታለች። መዲና ሪያድ በድምፅ የማታወራ ስትሆን ዜግነቷ እስካሁን አልተለየልንም። እች ድንቅ ሴት የምትሰራውን ቪዲዮ አውቃም ይሆን አለማወቅ ያልተለየልን ሲሆን ተመልካቾቿ ግን ቀን በቀን እየበዛ መምጣቱ ሰዎችን ግርም ብለዋል። እንደሚታወቀው ብዙ ሰዎች ተመልካች ለማግኘት ሰውን የሚሰድቡበት ሲሆን የእሷ ግን ከዚህ አይነት ንጹህ እንደሆነች የቲክቶኳ ቪዲዮ ያሳያል።